በወለጋ የተፈጸመው ጭፍጨፋ በአማራ ላይ የተፈጸመ የዘር ማጥፋት ወንጀል መሆኑን ሁሉም ሊገነዘብ ይገባል ሲሉ የአዲስ አበባ ዩኒቨርሲቲው የሕግ ተባባሪ ፕሮፌሰሩ ስሜነህ ኪሮስ ተናገሩ። መንግስት የሚፈጸሙ ፍጅቶችን መከላከልና ሕግ ማስከበር ላይ መስራት ይቀረዋልም ብለዋል። አንዷለም ምናን ዝርዝሩን አዘጋጅቶታል።
ሰሞኑን በምዕራብ ወለጋ የተፈጸመው ጭፍጨፋ ሁሉንም ኢትዮጵያዊ እያሳዘነ የነገ ሰላማዊ ኑሮ ላይ ዳመናን ያጠላ ጉዳይ ሆኗል። ይህንም ተከትሎ የአማራ ምሁራን መማክርት ጉባኤ የኦሮሚያ ክልላዊ መንግስትና የፌዴራል መንግስቱ በቸልታቸው ተጠያቂ ናቸው ሲል መግለጫ አውጥቷል። በመግለጫው ድርጊቱ በአማራ ላይ የተሰራው የሐሰት ትርክትን ለማስተካከል አለመፈለጋቸውን ተከትሎ የተከሰተ ነው ብሎታል። በመግለጫው ላይ አስተያየታቸውን የጠየቅናቸው የአዲስ አበባ ዩኒቨርሲቲ የሕግ ተባባሪ ፕሮፌሰሩ ስሜነህ ኪሮስ የሐሰት ትርክት የሚነሳው ከህገ መንግስቶች ሲሆን መንግስት እስካሁን የተቃረኑ የክልል ህገ መንግስታትንም ሆነ የተዛቡ እሳቤዎችን የማረም ፍላጎት አላሳየም ይላሉ።
ከአማራ ክልልና እንደው ከአፋር ውጭ ያሉት በሙሉ የክልሉን ባለቤት ይዘረዝራሉ። የክልሉ ባለቤት እነከሌ ናቸው ይላሉ። እና እነኚህ ድንጋጌዎች ተገቢ ባለመሆናቸው ሰውም እነሱን መሰረት አድርጎ እየተከተለ ሄደ። እነኚህ ነገሮች ተፈጸሙ። እነኚህ ነገሮች መፈጸማቸው ብቻ አይደለም። ትላንት አይደለም የተፈጸመው፣ ከትላንት ወዲያ አይደለም የተፈጸመው፣ ከዛ በፊት አይደለም የተፈጸመው፣ ለረጅም ጊዜ ተደጋግሞ ሲፈጸም ቆይቷል። ይሄ ትርክቱ መስተካከል አለበት ምናምን ምናምን የሚለው ገና ነው። መጀመሪያ መንግስት ይሄንን ለማሻሻል ፈቃደኛ ነው ወይ? አሁን ያለውን ነገር ለመለወጥ ይሄ ደም መፋሰሱ እንዲቆም ፈቃደኛ ነው?
በአማራ ላይ ያነጣጠሩ የከፉ እልቂቶች የተፈጸሙት ባለፉት 4 ዓመታት ውስጥ ይሁን እንጂ ባለፈው 30 ዓመት በብሔሩ ላይ የተነጣጠሩ አሰቃቂ ድርጊቶች ተፈጽመዋል። እናም ሚዲያዎችም ይሁን የመንግስት አካላት የሚፈጽሙትን የዘር ማጥፋት ወንጀሎች ከህግ ትርጓሜም ይሁን ከሞራል አውድ በወጣ ሁኔታ በዘር ላይ ያነጣጠሩ ብሎ መጥራት ተገቢ ያለመሆኑን የህግ ምሁሩ አንስተዋል።
ወንጀሉ አሁን አማራ ላይ ያተኮረ ነው። አማራን ለማጥፋት የሚደረግ ነው እና ይሄ በወንጀል ህጉ የዘር ማጥፋት ወንጀል ተብሎ የሚታወቀው በህግ የሚታወቀው እንደሱ ነው። ነገር ግን ሪፖርት ሲደረግም በዜናም ዘር ተኮር ጥቃት እየተባለ ነው የሚጠቀሰው። ዘር ተኮር ጥቃት የሚባል በህግ የለም። በህግ ያለው ዘር ማጥፋት ወንጀል የሚል ነው። ህገ መንግስቱም ውስጥ ያለው ይኸው ነው። ችግሩን ካልተረዳ ነው ወደ መፍትሄው ስለማንሄድ ችግሩን ደግሞ በአግባቡ ለይተን ስናስቀምጠው ነው ተገቢ የሚሆነው። ስለዚህ ይሄ በአማራ ህዝብ ላይ በየትኛውም ክልል ይሁን አማራ ላይ ተነጣጥሮ የሚፈጸም በደል ስለሆነ ይሄ የዘር ማጥፋት ወንጀል ነው መባል ያለበት። በተለይ አሁን ሰኔ 9 የተፈጸመው ግልጽ ነው።
ጥፋት አድራሾቹ ያለማንም ከልካይ እጅግ በከፉ የስቃይ እርምጃዎች በፈለጉት ጊዜና መጠን በአማሮች ላይ እየተፈጸመ መሆኑን የመማክርት ጉባኤው ያትታል። እናም ይላሉ ዶክተር ስሜነህ፣ መንግስት እስካሁን ተግባራዊ እርምጃ ባለመውሰዱ የመጣ ሲሆን የንጹሐንን ዋይታ ማድመጥ የመንግስት ትንሹ ስራው የሆነውን ህግ ማስከበር መተግበር እንደሚገባው ጠቅሰው የወንጀል ፈጻሚዎቹ ተጠያቂነት የማይቀር ነው ብለዋል።
መንግስት ማስቆም ይችል ነበር ይህን ነገር። እንኳን ይህን ያህል ህዝብ ቀርቶ አንድም ሰው አንድም ነገር እንዳይደርስበት ማድረግ ይችል ነበር። ቢያንስ እዛ ጋ የህግ አስከባሪ ኃይል በማስቀመጥ ማድረግ ይችል ነበር። ሰዎቹ ራሳቸው መከላከል በሚችሉበት ሁኔታ አልነበሩም። ስለዚህ አስቸጋሪ ሁኔታ ውስጥ ነው የነበሩት። ከዛ አስቸጋሪ ሁኔታ ሊያወጣቸው የሚችለው ብቸኛው ተቋም መንግስት ነው። መንግስት ያንን ኃላፊነቱን አልተወጣም። ይሄ ኃላፊነት ያለባቸው እነማን ናቸው? ግልጽ ነው። የመንግስት መዋቅር በየደረጃው ቀበሌም በል ወረዳም፣ ዞንም፣ ክልልም፣ ፌዴራልም ሁሉም በየደረጃው ኃላፊነት አለበት። ያን ኃላፊነታቸውን አልተወጡም። Actively ሄደው participate አድርገዋል አላደረጉም አናውቅም።
መንግስት ህግ ያስከብር የምንለው አንድም ሀገረ መንግስቱ ጸንቶ እንዲቀጥል፣ ሌላ ደግሞ ራሱ የመንግስት ስርዓት እንዲቀጥል በማሰብ ነው ይላሉ ዶክተር ስሜነህ።
በሚቀጥለው ህዝብ ምን ሊያደርግ እንደሚችል አናውቅም። ምክንያቱም ያሳደጉት ውሻም ከጨነቀው ይነክሳል። ለመኖር ከደረሰበት መከራ ለማምለጥ ሲል ስናስጨንቀው የአማራ ህዝብም ምን እንደሚያደርግ አናውቅም። እስከ መቼ ይታገሳል? ይሄንን ያላዘነ አማራ አለ እንዴ? የእነኚህ ሰዎች አሟሟት በጣም አሳዛኝ ነው፣ ዘግናኝ ነው። ይሄንን እየሰሙ ዝም ማለት ከባድ ይመስለኛል። መንግስት አሁን እርምጃ ካልወሰደ፣ እነኚህን ሰዎች ወደ ህግ ካላቀረበ እንዴት ነው ተማምነን የምንቀጥለው? እስከ መቼ ድረስ? ስለዚህ መንግስት ለራሱ ሲል ነው እርምጃ መውሰድ ያለበት።